ሰላም ለዚህ ቤት፣ እንዴት ናችሁ? ሁሉ ሰላም ነው? እንዴት ነሽ? ደህና ነሽ? ሚጣ፣ ሚጣ እንዴት ነሽ? ደህና ነሽ? ሰላም እህቴ እንዴት ነሽ? ሁሉ ሰላም ነው? እግዚአብሔር ይመስገን። የኔ እህት እንደው ተቸግረሻል ተብለን ነበር ከዚህ የመጣ ነው። እስኪ ምንድን ነው የሆንሽው ንገሪኝ እስኪ።
አዎ፣ ከዚህ በፊት የሆነ ሙዝ ነበረ እና የምሰራው፣ ከዛ ሙዝ ደግሞ ወደ 60 ኪሎ አውጥቼ አጋጣሚ ከሰው ጎረቤት ነበር ያደረግኩትና ይሄኛውን ወሰዱብኝ። ከዛ በኋላ መንቀሳቀሻ ስላጣሁኝ የቤት ቁጭ ብዬ የቤት ኪራይ ራሱ የመከፍለው አጥቼ የልጆቹ ራሱ የምበላው ነገር የምንበላው ለልጆቹ ሳሙናም ተቸግሬ ነው ያለው።
አባት የላቸውም የልጆቹ?
አባቱ የለም፣ ሄዷል፣ ጠፍቷል። ከሄደ አመት ሊሞላው ነው።
አሁን እኛ ታዲያ ምንድን ነው እንድናግዝሽ የምትፈልጊ?
ማለት በቃ አሁን እኔ እንድታገዝ የምፈልገው ነገር ወደ ክፍለ ሀገር ሂጄ የሆነ ፓስፖርት አለ፣ እሱን አድሼ ወደ ማለት እነሱን ሰርቼ የምለውጥበት ቦታ ስለፈለግኩ ነው። ግዴታ የሰው የቤት ኪራይ ይዤ መውጣት ደግሞ ሴትዮዋም አትፈቅድልኝም።
እሺ፣ እኛ አሁን የሙዝ ማውጫ ብር ብንሰጥሽስ መስራት ትችያለሽ?
እችላለሁ፣ ግን ግዴታ ደግሞ ልጆቹን እዛ ማድረስ አለብኝ። ለምን ፓስፖርቴን አድሼ ወደ አረብ ሀገር መሄድ ነው የምፈልገው። ማለት እዚህ ሰርቼ የምለወጠው አይነት ኑሮ አይደለም። እለወጣለሁ ብዬ ተስፋ አላደርግም። እዚህ ጋር ሙዙም ብሰራ ራሱ በቀን 200 ብር ወይ 150 ብር ይዤ የምገባው። ያንን የቤት ኪራይ 100 ብር አስቀምጣለሁ። 150 ይዤ 50 ብር ለምግብ ይበቃል? አይበቃም።
ይህች እህታችን እነዚህን ህፃኖች ይዛ ምንም የምታስተዳድርበት ነገር የለም። እውነት ለመናገር በጣም ታሳዝናለች። ወደ ሀገሬ መግቢያ ትራንስፖርት እንኳን ብትሰጡኝ አገሬ ገብቼ ለቤተሰቦቼ ልጆችን ሰጥቼ እኔ መስራት እችላለሁ ነው ያለችው እህታችን። እህታችን የምትገኘው አዲስ አበባ ውስጥ ሰፈራ ገደል ግቡ ወደ ገጠሩ አካባቢ ወጣ ያለች ናት። ኪራይ ስንት ብር ነው የምትከፊው? እዚህ?
8,000።
የስንት ወር ነው ያለብሽ አሁን?
የሁለት ወር።
የሁለት ወር ነው። የኔት አንዲት እህቴ በኪዳነ ምሕረት ስም ብላ 10,000 ብር ልካልሻለች።
አቤት። አመሰግናለሁ።
እንዲሁ አንዲት እህቴ ደግሞ 3,000 ብር።
እግዚአብሔር ይስጥልኝ።
እችን ይዘሽ ለልጆችሽን ለኪራይም ክፍል፣ አታልቅሽ። እነሱን መርቂያቸው።
እግዚአብሔር ይስጥልኝ። አመሰግናለሁ። እናንተንም ደግሞ ከዚህ በላይ ጨምሮ ይስጣችሁ፣ ለጎደለው ይሙላላችሁ። በጣም የማመሰግነው ሰው ረድታችሁ እናንተንም እንዲረዳችሁ እግዚአብሔር ይርዳችሁ፣ ያግዛችሁ፣ እኔን እንዳገዛችሁ ማለት ነው።
ሚታይ አታልቅሽ እሺ። Account አለሽ?
Account የለኝም፣ ግን ያው እንትን ነው መታወቂያው ላይ የአያት ስም ስህተት ስላለው ሂጄ ስጠይቃቸው አይቻልም ተብያለሁ። እስክሪብቶ በሌላ ተጽፎ ማለት ነው።
እሺ፣ ስልክስ አለሽ?
ስልክም የለኝም እኔ።
ሚታይ አይዞሽ እሺ። ምሳውን ትግዛላችሁ እሺ። እሺ ኔት አይዞሽ፣ ሰላም ሁኚ። መልካም ጊዜ።